የኢትዮጵያና የእስራኤላውያን ግንኙነት ከጥንት ጊዜ ጀምሮ ነው። ከአብርሃም ስጋዊ ዝምድናም አለን። ሙሴም ኢትዮጵያ ውስጥ ኖሮ ስለነበረ 60 ዓመት ያህል የኢትዮጵያዊት አግብቶ ሲቦራ የምትባል፣ ኢብራሂም ወይም አብርሃምም መጥቶ ኢትዮጵያን እንደጎበኘ ማስረጃዎችም አግኝተናል፣ ሰነዶች። ኢየሱስ ክርስቶስ ወደ ኢትዮጵያ መጥቶ ከ22 ዕድሜው እስከ 25 ተኩል ለ3 ዓመት ተኩል ሲኖር ኢትዮጵያ ውስጥ እንዴት ኢየሱስ የት እንደሄደ፣ ምን እንደደረሰ፣ ምን እንዳረገና ኢየሱስ ስለኖረ እዛ ኢትዮጵያ ሰፈር ውስጥ ንጉሱ በዛ ጊዜ አማናቱ ተትናይ የሚባል የጎጃም ተወላጅ የነበረ ነው እና እሱ ጥገኝነት ስለሰጣቸው ቅዱስ ዮሴፍ ታሪኩን ሁሉ ነግሮት መዝግቦታል።
በስነ ፍጥረት ታሪክ ላይ አዳም ከምድር ተፈጥሮ ወደ ገነት እንደገባ ነው። ምክንያቱም አዳም ከገነት ሲባረር ጌታ ሆይ ምን ልልበስ ሲል የበጎች ቆዳ መሬት ላይ ከወረደ በኋላ የበጎች ቆዳ አለና አንበሳ ያተረፈው የበጎች ቆዳ አለና እሱን ልበስ የሚል ታሪክ አለ ገድለ አዳም ላይ። ያ ማለት አዳም ገነት በነበረበት ሰዓት መሬት ራሱ በእንስሳት የተሞላች እንደነበረች መረዳት እንችላለን። አዳም ከገነት ተባሮ ደብር ቅዱስ ተራራ ስር እያለቀሰ እያለ ቅዱስ ገብርኤል መጥቶ የሆነ ተራራ ውስጥ አስቀምጦት ሂዷል። አስቀምጦት ሲሄድ ለምንድነው እኔ እንስሳትን እፈራለሁ፣ ለምንድነው ጥለኸኝ የምትሄድ? የምግቤን ነገርስ እንዴት ነው የምታደርግ? ድሮ በገነት ውስጥ የነበሩ እንስሳት ራሱ ይተናኮሉኛል፣ እባክህ ይርበኛል፣ እንግዲህ በስጋ ሲራብ ነው ሲለው የምግብህን ነገር ጌታህን ጠይቅ ሲል ከሱ ጋር ጥል አይደለሁምን እያወቅ ሲለው ቅዱስ ገብርኤልም ወደ ሰማይ መሄዱን ትቶ ወደ ገነት ገባ ይላል። ገነት ውስጥ ገብቶ መጥቁል ደወል ደውሎ አዳም ተርቧልና ምግብ ውሰዱለት ተቸግሯል፣ ይህችን ገነት የልጅ ልጆቹ ይወርሷታል ብሎ ያስተላልፋል። ከዛ ተነስተው አዋፍት እየበረሩ ፍሬያትን ምንጣፍ የሚሆን የሚያሞቀው ነገር ነው በደብር ቅዱስ ዋሻ ውስጥ ይዘውለት መጥተዋልና እዛ በኋላም አዳም አንተ ገነትን ለቀህ ወጥተሃል አሉ፣ ተርበሃል፣ ተቸግረሃል፣ ልጆችህ ገነትን ስለሚወርሱ እባክህን እንዳያሰቃዩን ሲሉት እብነ አድማስ አንስቶ ደብዳቤ ጽፏል። ልጅ ልጆቼ ልጆቼም ገነት የሚወርሷት ልጆቼ አዋፍትም ሆነ የገነት እንስሳት እንዳትተናኮሉ ብሎ በእብነ አድማስ ደብዳቤ ይዟል። ወፎቹም ያንን እብነ አድማስ ደብዳቤ ይዘው ሄደዋል። ሙሴም ክህነትን የቤተ ክርስቲያን አስተዳደርን የተማረበት ኢትዮጵያ ውስጥ ያለው በጌ ምድር ያለው ሚዲያ የጥንቱ ሚዲያም የአሁኑ በጌ ምድር ነው ብዬ አምናለሁ። ሙሴ ከግብጽ ተሰዶ ወደ ኢትዮጵያ ነው የመጣ። የሙሴ መቃብር ለምን ተደበቀ የሚለው በትክክል የሙሴ መቃብርም ኢትዮጵያ ነው።
ጃንሆይ ወደ ጃማይካ ከመሄዳቸው በፊት በጃማይካ ዝናብ መቼ ነው የሚዘንብ ብለው ጠቢባንን ጠይቀው ነበር። ደብረ ኤልያስ አንድ የቅኔ ተማሪ ተጠርቶ መጣ። ያንን ይችል ስለነበረ መቼ ነው ጃማይካ ዝናብ የሚዘንብ ሲባል ነገራቸው። በቃ በዚህን ሰዓት ጃማይካ ላይ ዝናብ ይዘንባል፣ ሊሄዱ ዝም ብለው አላቸው። እዚያ በኋላ ልሂድ፣ አዎ ተነስቶ ሄዱ። ልክ በቃ እሳቸው ከመድረሳቸው ትንሽ ሲቀር እንግዲህ የጃማይካ ሰማይ በዝናብ ተጥለቀለቀች።
የኖህ መርከብ ያረፈችው በኢትዮጵያው አራራት ተራሮች ማረፏንና ኖህም በዚች ምድር መኖሩን አስረግጦ ይነግረናል።
ኖህ ኢትዮጵያ ውስጥ እንደነበረ ለምሳሌ የሚስቱ ስም እሜቴ ሃይከል ነው ስሟ እና ኢትዮጵያ ውስጥ ከዛም በላይ አሳልፈው እሜቴ የሚል እመቤቴ ሃይከል ወይም እሜቴ ሃይከል እስከ ማለት ተደርሷል። ኖህ የተቀበረው በአሁን የአጼ ፋሲለደስ ቤተ መንግስት ባለበት ስር ወይም አካባቢ ነው። የኤዶም ገነት ኢትዮጵያ ውስጥ እንዳለች ነው መጽሐፍ ቅዱስ የሚጠቁመው። ኢትዮጵያ ውስጥ እዚህ አባይ ዙሪያ አባይ አካባቢ እና ስለዚህ እነ አዳም እዛ ከኖሩ ኖህ ደግሞ ስንተኛ ትውልዱ ነው የሱ? 10ኛ ነው መሰለኝ አዳም። እና እዛው ነው የኖረው። አገሩ ማለት ኢትዮጵያ ነው ማለት ነው። አገሩ አሁን ዛሬ ኢትዮጵያ የምንለው እና በጎጃም ዙሪያ ማለት ነው። ጎጃሜም ከሆነ አዳም የሚያንገበግበን፣ የሚቆጨን፣ የሚያናድደን አይደለም። መልከ ጼዴቅ እንግዲህ ስሙ እናትና አባቱ ያወጡለት ጌራ ነው። ጌራ ነው። እዚህ ኢትዮጵያ ሁሉ የጌራ ወርቅ እንዲህ እንላለን እና ጌራ ነው። መልከ ጼዴቅ የክህነት ስሙ ነው። ኢየሩሳሌም የሚለው ቃል ሁሉ በሚስቱ ስም ለሚስቱ የሰየመው ስም ነው። ሳሌም ነው ስሟ። እሷ ሰላም ማለት ኢትዮጵያውያን እንደሆኑ የሰለጠኑት የመሰረቱት የግብፅን ስልጣኔ። ይሄ እንግዲህ ኢትዮጵያ ግብፅን እንደፈጠረቻትና እንዳሰለጠነቻት በጠቅላላ ግብጽ የሚባለው ስልጣኔ የኢትዮጵያ ስልጣኔ፣ ግብጽ ያሉት ፈርዖኖች ከኢትዮጵያ ነው የሚሾሙት። የግብጽ ብቻ ሳይሆን የሱዳንንም እኛው ነን። ለምሳሌ አጼ ላሊበላ እዛ ቦታ ሄዶ ውሃውን ከረተመው። የዛሬ 1000 ዓመት ሲከረትመው ወደ አባይ በረሃ መፍሰስ ጀመረ። በዚህ ምክንያት ቦታው ከርቱም ተባለ። አሁንም ከርቱም ይባላል። ካረጉት እንጂ ከርቱም ነው። በአማርኛ ከረተመ ዘጋ ከሚለው ቃል የመጣ ነው። እዚህን ሊያደርግ ደግሞ የቻለው ሱዳን የኛ ስለሆነች ነው። ቅዱስ ዮሴፍን፣ ቅድስት ማርያምንና አዎ ሶስቱን የሚጠብቃቸው አማናቱ ተትና የሚባል የጎጃም ሰው ነበር እና አማርና በሚባል በአማሮች መንደር እዛ ነበር ጥገኝነት ያገኙት ኢየሱስ ክርስቶስና ቅድስት ማርያም። 3 ዓመት ተኩል ኖሯል ኢየሱስ።
አብርሃም ሊንከን እናቱ አማራ ነች።
ፑቲን ሰንበት ትምህርት ቤት ውስጥ ያደገ ነው።
Gooftaa Maccaa. Hoo